አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንግዲህ ዛሬም እንደተለመደው በአዲስ ትረካ ወደ እናንተ መጥቻለሁኝ። ለፍቅሬ ስል ይላል። እውነተኛና ልብ አንጠልጣይ የፍቅር ታሪክ ክፍል 1። የህይወት ፈተና ብዙሃን ላይ ያለ ቢሆንም የኔ ግን ለየት ያለ ተወልጄ ያደግኩበት በገጠሪቷ የሀገራችን ክፍል ደሴ ላይ ነው። ገና አክስቴ ገና በ7 ዓመቴ ከቤተሰቦቼ ነጥላ ልታስተምረኝ እንደምትፈልግ ተናግራ አዲስ አበባ መሀል አራዳ ፒያሳ ላይ ይዛኝ ሄደች። መማር ብርቅ ስለነበረና ከተማም እንደገነት ስለምናይ ማንም ሰው አላዘነም ነበረ። እንደውም እድለኝነቴን እየነገሩ በደስታ ሸኙኝ። በእርግጥ ከገጠሩ ቤታችን ይህ እጅግ ይለያል። በተለይ ፒያሳ ለኔ ውብ ትዝታዬ ጥሎብኛል። ሁሉ ነገር አዲስ ቢሆንም ልጅ ስለነበርኩኝ ለመለማመድ አልተቸገርኩም። አክስቴ 3 ሴት አንድ ወንድ ልጆች ይኖራሉ። ባሏ ቤቱን አውርሷቸው ሞቷል። ከኔ ጋር 5 ማለት ነው። 2 ዓመታችን የእውነት ደስተኛ ነበርኩኝ። እንደ ከተማ ልጅ ሞልቀቅ ሁላ አርጎኝ ነበረ። ልጆቿ ሁሉ ከ16 ዓመት በላይ ናቸው። ወንዱ በግምት በዛ ሰዓት 20 ይሞላል። ለዚህም ሕፃን እኔን አገኙና ሁሉም በየእጁ አሞላቀቀኝ። ግን አልገፋበትም። ልክ 11 ዓመት ተኩል አካባቢ ሲሆን ሰራተኛዋም ወጣች። ከዛ እኔ ስላለው ከልብስ አጣቢ ውጭ አንፈልግም ተብሎ ተወሰነ። የአምስተኛ ክፍል ትምህርትን ልጀምር ሳምንታት ሲቀሩኝ ግን ብዙም ባይሆንም የስራ ጫና ትምህርቴን እንደሚጋፋኝ አስቤ ሰራሁ። ግን አልቀረልኝም። ስራውን ካላረካቸው ያመነጭቁኛል። በዛ ላይ እንቅልፍና ጥናት አይታሰብም። ራሴን እያመኝ ጀመረ። ሀገሬ ብመለስ ተመኘሁ። ግን አዳር ይሆናል እንጂ ትምህርቱን ደግሜ አላስብም። ስለዚህ አርፌ መቀመጥና መቋቋምን መረጥኩኝ። ከእለት ወደ እለት ሴቶች ዝቅ አርገው ያዩኛል። ሁላ ፓንትና ካልሲ ሳይቀር እጠቢ ይሉኝ ጀመር። ይህ ማድረግ ለምን እንደፈለጉ እስካሁን አልገባኝም። ጭራሽ ደግሞ አንድ ቀን በሌሊት ተነስቼ እንደ ወትሮዬ ቤት ለማጽዳት ስጣደፍ የአክስቴ ልጅ አቡሽ መጣ። ከቅርብ ጊዜ ወዲህ ባህሪው አይጨበጥ ሆኖብኛል። ማንም እንደ 12 ዓመት ልጅ
ማንም እንደ 12 ዓመት ልጅ ስለማየኝ ራሴን ትልቅ ሰው አድርጌ ማየት ጀመርኩኝ። አምና አምና ነበር። ከዚያም ምነው አቡሼ አልኩት። ቆም ብዬ ዝም ብሎ ተጠጋኝ። ቤት ውስጥ የአክስቴ ሁለት ልጆች ናቸው ያሉት። ሁለቱም ደግሞ ሲጠሉኝ አክስቴ ረስታቸው ማለት ይቻላል። እረ ቤቷንም ከሳምንት አንዴ ብቻ ነው የምታየው። አቡሽ ምኑም አላማረኝም። ክንዴን ይዞ ኑንዬ ስወድሽ እኮ አለኝ። እህትና ወንድም አይደለን? ተናግሬም ሳልጨርስ ደረቴ አካባቢ በእጁ ይነካኝ ጀመር። ገና ሕፃን ሊያውም ያክስቴ ልጅ ነው። ምን ሊያረገኝ ነው? በፍርሃትና በስሜት መረበሽ መሃል ሁኜ በውስጤ ራሴን ጠየኩኝ። ያክስቴ ልጅ አቡሽ ሊደፍረኝ ነው? እኔ ማመን አቃተኝ። ብጮህዋ ማንም አይሰማሽም፣ እንደውም ያላረግሽውን አረገች ብዬ ከዚህ ቤት አስባርሬ ገላግልሻለሁ ብሎ እድሜ ልኬን እንድፈራው አደረገኝ። አቡሽ ብዙ ተማጸንኩኝ። ነገር ግን እሱ የሚለኝ ካደረኩኝ ብቻ ጥሩ ኑሮ እንደምኖር ነገረኝ። አማራጭ ስላጣሁ ተስማማው። ከዚያም ግን የዛን ቀን ምንም ሳያረገኝ ቢያልፍም ከዛ በኋላ የእሱ ተገዢ ሆንኩኝ። ስቃዬ በዛ። ከእለት ወደ እለት ነገሮች ሁሉ ዝብርቅርቃቸው ወጣ። የተወለድኩ እስከማይመስለኝ መቼና እንዴት ልጅነቴን እንደነጠቀኝ በውል አላውቅም። ከአቡሽ ጋር የእድሜ ልዩነታችን ከ10 ዓመት ይበልጣል። ግን ስጋዊ ፍላጎቱን
በእኔ በህፃኗ በአክስቱ ልጅ ላይ ነበረ የሚወጣው። ትምህርቱም እያስጠላኝ መጣ። አባትና እናቴም አንድ ጊዜ ልጠይቃቸው ስሄድ ሰው ሁኜ ሰው እንዳረጋቸው እንደጓጉ የኔ እኩዮች እንዳገቡና እኔም እዛው ብሆን ያ እጣ ፈንታ ነበረ። ብቻ ተስፋ የሚባለው በውቢቷ ደሴ ላይ በትኜው ተመልሻለሁ። እንደዚያ እያልኩ የ15 ዓመት ልጅ ሆንኩኝ። አቡሽ እንዳላረግዝ እያለ የማላውቀው ክኒን የወር አበባዬ ካየሁ ጀምሮ ያስቅመኛል። አንድ ቀን ታዲያ ይህ ህልም የሚመስል እውነት ሁሌም ለማትለየኝ ከአራተኛ ክፍል ጀምሮ አብራኝ የነበረችው ጓደኛዬ ነበረችና እቤት ያለብኝን የስራ ጫናና የአክስቴ ልጆች ባህሪ እነግራት ነበር። ስለ አቡሽም እንደሚያስቸግረኝ ነገርኳት። ስጋዊ ፍላጎት እንደፈጸመን ግን ለራሴ መልሼ አልነግረውም። እሷም ካልሆነ ከቤት ብወጣ እንደሚሻልና ደባል ከሴቶች ጋር ብኖር እንደሚሻል ነገረችኝ። ይህ ጥሩ ነው፣ ግን የግድ ከትምህርት በኋላ ስራ ያስፈልገኛል። ሁሉም በጓደኛዬ ጥረት ተሳካ። አንድ night club ጭፈራ ቤት አልጋ ማንጠፍና ቤት ማጽዳት እየሰራው እዛው ማደር እንደምችል ነገረችኝ። ኡፍ ሰርጌ እስከሚመስለኝ ፈነጠስኩኝ። በሶስተኛው ቀን በትምህርት ቤት በዛው ሳልመለስ ቀረው። ማንም እንደማይፈልገኝ እርግጠኛ ነበርኩኝ። እንዳልኩትም ማንም አልፈለገኝም። እዚህ ያሉ ሴቶች ሁሉም ቀን ተኝተው ይውሉና ከትምህርት ስመለስ ሲነሱ አያቸዋለሁ። ከዚያም ዝንጥ እስኪሉ ለባብሰውና ተኳኩለው ወደ አመሻሽ ሲወጡ አያቸዋለሁ። ግን ግራ ተጋብቻለሁ። እዚህ ያሉ ሴቶች ሁሉም ቀን ተኝተው ይውሉና ከትምህርት ስመለስ ሲነሱ አያቸዋለሁ። ከዛም ዝንጥ እስኪሉ ለብሰውና ተኳኩለው ወደ አመሻሽ ሲወጡ አያቸዋለሁ። ግን ግራ ተጋብቻለሁ። የገባሁበት ጭፈራ ቤት ለሳምንት ያህል ምንም ሳይሰማኝ በደስታ ትምህርቴን ለአንድ ደቂቃም ሳላረፍድ ቀጠልኩኝ። ነገር ግን ያ ጠማማ እድሌ እዚህም ተከትሎ መጥቷል። በሳምንት የቅዳሜ ደርሶ ትምህርት አልነበረም። እናም ቤት ዋልኩኝ። እነዛ ማታ ተውበው የሚወጡ ሴቶች ለካ ቀን ላይ ይቅማሉ፣ ያጨሳሉ። ከዛ ማታ ለጭፈራ ቤቱ ደንበኞች ገላቸውን ይሸጣሉ። በጣም ሱሰኛ ናቸው። አሳዘኑኝ። እጅግ ውብ ናቸው። በዛ ላይ ልጆች። ይህች ዓለም ለማን ትሆን ምቹ? ራሴን ጠየኩኝ። እነሱ ሲቅሙ እኔ ቡና ሳፈላ የእነሱ የሌሊት ገጠመኝ ስሰማ 2 ቀን አሳለፍኩኝ። ገና በ15 ዓመቴ ማየትና መስማት የሌለብኝን ነገር ነው የሚገጥመኝ። የህፃንነት ወጉን እንኳን ሳላይ በውስጤ ከባድ ቁስል ይዣለሁ። ሰኞ ደርሶ ትምህርት ቤት ልሄድ ስል አንዱ የጭፈራ ቤት ኃላፊ መጥቶ ጠራኝና ከእንግዲህ አልጋ ቤቶቹን ከማንጠፍም ባሻገር ማጽዳት እንዳለብኝ አረዳኝ። ለዛውም ጠዋት። በጣም ደነገኩኝ። ያለ እድሜ ተቀጣሁ። መስዋዕት ለምከፍለው ትምህርቴ ሌላ እንቅፋት መኖር ስላለብኝ አማራጭ ስለሌለኝ ተስማማሁ። ግን በጣም ስለማረፍድ የማልገባበት ቀን በዛ። ስቀር ደግሞ በሴቶች ግፊት ወደ ሱስ መግባት ጀመርኩኝ። በቃምኩና በጠጣሁ ጊዜ የአክስቴ ልጅ አቡሽና መጥፎ ድርጊቶቹ፣ የአክስቴን ልጆች ክፋት፣ እንዲህም የድሃ ቤተሰቦች ብሶት ምኞት እረስቶ እርስት አደርጋለሁ። ለዛውም ተመቸኝና ገፋሁበት። ሁሌም ግን ከሁሉም እኔ ትንሽ ስለሆንኩኝ ይወዱኛል። ከዘመዶቼ ይልቅ እነዚህ ያዝኑልኛል። በተለይ ምንም ካልቀመሱ ይመክሩኛል። ከጠጡ በኋላ ግን አንቺ እኮ አንድ ቀን ቢዝነስ ብትሰሪ ለድሃዋ እናትሽ ቤት ትሰሪያለሽ ይሉኛል። ለምን ይሆን እያልኩኝ ሁልጊዜ አስባለሁ። ምክንያቱም ስለ እኔ ማንም አያውቅምና ሕፃን ስለሆንኩ ነበር። ለ16 ዓመቴ ቀናቶች ቀርተውኛል። እኔም ትምህርቴን 10ኛ ብደርስም በስራ ብዛት እየቀረው ስቀርም የተለያዩ ሱስ እየተጠመርኩ ስለሆነ ከመተው ያልተሻለ ደረጃ ላይ ነኝ። አንድ ቀን ታዲያ ከክፍለ ሀገር ተደውሎ አባቴ በጣም ስለታመመ ብር ካለሽ ተባልኩ። ለሴቶች ማማከር የእነሱ ከሱስና ከልብስ የሚተርፍ ብር እንደሌላቸው ነግረው አንድ ሀሳብ ነገር እሱም እንደነሱ ገላዬን መሸጥ። አቡሽ ትዝ አለኝ። እድሜዬን አሰብኩ፣ ዘገነነኝ። የሴቶች የግፊት እና የአባቴ ህመም እረፍት ነሱኝ። አቡሽ ያሳየኝን ስቃይ ባረሳም በሌላ ወንዶች አንድ ስቃይ ልደግመው ነው። ግን አሁን ባለሁበት ደረጃ አማራጭ የለኝም። ሴቶችም አንድ ሀብታም ጎልማሳ አስተዋወቁኝ። ይህን ማለታቸው አልሰማሁም። እነሱ ስለመሰልኳቸው ነበር ይህን ያሉት። የኔ ጉድ ማንም አያውቅም። እፍ እንዴት ያስፈራል። ነገር ግን ብዙ አደንዛዥ ነገር ስለወሰድኩ ያን ያህል አልታወቀኝም። ያን ቀን ከሰውየው ጋር አገናኝተውኝ ሄዱ። እሱም ትንሽ መጠጥ ከጋበዘኝ በኋላ ሌላ ሆቴል ወሰደኝ። ሲነጋ ከሰውየው ጋር ራሴን አንድ ሆቴል ውስጥ አገኘሁት። ካለሁበት ለመነሳት ስሞክር አቃተኝ። ሰውየው በክፍሏ ውስጥ ሆኖ ይንቆራጠጣል። ደንግጫለሁ። ራሴን እጅግ አሞኛል። ፊቴ በእጄ ድንገት ስነካው ረጠበኝ። እጄን መልሼ አየሁት። በደም ተለውሷል። ደንግጬ ብድግ አረገኝ። ያኔ ሰውየው ቁጭ በይ ሌባ አዘዘኝ። ተቀመጥኩ። ሌባ ብሬ ልትበይ ደሞ ላንቺ ሚስቴን ትቼ ማገጥኩ የምትየው ሳላይ የምትሄጂ መስሎሽ ነው? እየቀባጠረ መሰለኝ፣ ግን ለካ መጠየቁ ኑሯል። በጥፊ ደገመኝ። ሌሊት ሲወቅጠኝ ያደረው አላረካውም ብሎ እዛው ጥሎኝ ያለምንም ሳንቲም ሄደ። መፈጠሬን ጠላሁ። ምን አለ ሰው ባልሆነ፣ ምን አለ ወንድ ከአባቴ ውጭ ባይፈጠር ብዬ ተመኘሁ። ወደ ቤትህ ከምመለስ መኪና ቢገጭህ በመረጥኩኝ። ግን ነብስ ለካ ታሳሳለች። እቤት እንደደረስኩም እያነባ ሁሉንም ያለፈውን ታሪኬን ጨምሬ ነገርኳቸው። ጥፋቱ የጋራ ስለሆነ ከከንፈር መምጠጥ የዘለለ መፍትሄ የላቸውም። ስላለፈው ሕይወቴ አዘኑልኝ፣ አብረውኝ ያለቀሱ። ከዚህ በኋላ ለሳምንት አርፌ ስራ ጠቅልዬ ጀመርኩኝ። ሴተኛ አዳሪ ሆንኩኝ። ጥሩ ገንዘብ አገኛለሁ። ለቤተሰብ የተወሰነ ልክና ለእኔ ለሱስና ልብስ እችላለሁ። ህይወት ለ4 ዓመታት እንዲህ ቀጠለ። ሌላ ሰው ሆንኩኝ። ለነገሮች ጣጣ የለኝም። ችግር በየጊዜው surprise ያደርገኛል፣ ግን ለምጄዋለሁ። ሰው አያከብረኝም፣ ይንቀኛል። ችግር እንጂ ድሎት ለዚህ ያበቃን ይመስል ሁሉም ይፈርድብናል። ለዚህ ሁሉ ነገር ሰለቸኝ፣ መኖር ደከመኝ። እናም ስደትን ተመኝቼ አረብ ሀገር process ጀመርኩኝ። ከጀመርኩኝ 4 ወር ሆነኝ፣ ግን እስካሁን አልመጣልኝም። በዚህ መሀል ነበረ የህይወቴ ምዕራፍ 2 የተጀመረው። አጋጣሚ ከሚግሬሽን ስመለስ ታክሲ አጥቼ በእግሬ ወዳ ወዲህ እያልኩኝ ነበረ። እናም አንድ መልከ መልካም ወጣት ክላሲካል አረገልኝ። ለስራዬ ስል ራሴን ስለምጠብቅ በእርግጥ በጣም አምሮብኛል። ውብ ከሚባሉት ተርታ ነኝ። ጭፈራ ቤት እንኳን ከእኔ ለመጋደም እየተጣሉ ብዙ ጊዜ ተመታተዋል። ክላክስ ወዳረገልኝ ወጣት ዞር ስል ልቤ እንደ መብረቅ መታኝ። ደነገጥኩኝ። አብሮኝ ያደረው ደንበኛ መስሎኝ ነበር፣ ግን መጀመሪያ ሲጠራኝ ዝም ብዬ ፈዝዤ ሳየው በእጁ ነይ የሚል ምልክት አሳየኝ። ተጠጋው። ፀሐይ የመታሽና የደከመሽ ትመስላለሽ አለኝ በተረጋጋና በሚያምር ድምፅ። በህይወቴ እንደዚህ አይነት ስሜት ይሰማኛል ብዬ ጠርጥሬም አላውቅም። ወንድ ልጅ ሁሉ ለስሜቱ የሚጨነቅ አውሬ ስለሚመስለኝ ከልጁ ጋራ መተዋወቅንና ሸኝ ነገር ግን ለእኔ ምንም መስራት ምንም አልነገርኩም። ሰፈሬም ሳልደርስ ነበር እንዲያወርደኝ ያደረኩት። እቤት ገብቼ ግራ የሚያጋባ ስሜት ተሰማኝ። ወድጄዋለሁ ግን ፈራሁ። ፍቅር ይባል
ከቤተሰቦች ጋር ሲሆን የሚኖረው በዘንድሮ ዓመት engineering ተመራቂ ተማሪ ነው። ስልኬን ብሰጠውም ይደውላል፣ እናወራለን ብዬ አልጠበቅኩም። ግን ማታ ጭፈራ ቤት ከአንድ ደንበኛዬ ጋር እየጠጣሁኝ ደወለ። ግን አላነሳሁትም። ምክንያቱም ጫጫታ እንዳይሰማ ብዬ በትዕግስት የተወሰነ አወራን። ከዚያ ግን በነጋታው ደወለና ብዙ አወራን። በዛ መልኩ ተላመድን። ወደድኩሽ ወደድኩ ሳንባባል ተፋቀርን። ቀን ቀን አገኘዋለሁ፣ ማታ ማታ ደግሞ ወደ ስራዬ እሄዳለሁ። ስለ እኔ ምንም ቢያውቅም የሚርቀኝ ይመስለኛል። ስለዚህ ምንም አልነግረውም። ሱስ ቀነስኩ። ቀን ከእሱ ጋር ስለምሆን ማታ መጠጣቴ ግን አይቀርም። አንዳንድ ጊዜ ማታ ስራም መቅረት ጀመርኩኝ። በፍቅር ጦፉን ስለ እሱ ብዙ አወቅኩ። እናቱን ጭምር አስታወቀኝ። እኔ ግን ቤተሰቦቼ ገጠር ስለሆኑ እኔም ትንሽ ስራ እየሰራው እንደምኖር ነው የነገርኩት። አምኖኛል። የማላውቀው ዓለም ያሳየኛል። ልክ በፊልም እንደማያቸው ፍቅረኛሞች በብዙ ነገር ሊያስደስተኝ ይጥራል። ሳገኘው መንፈሴ ትታደሳለች። ያሳለፍኩት ስቃይ፣ ያለሁበትን ችግር እንዲሁም የልጅነት ደፋሪ አቡሽ እረሳና ንግስት የሆንኩ እስከሚመስለኝ ደስታዬ ልክ ያጣል። ከፍቅር ጋር እንዲህ ተዋህደን 10 ወር ሞልቶናል። ነገር ግን ምንም ስሜታዊ ቢሆንም አብረን ስናድር ገላሽ ከቤተሰቦች ሲፈቅድልኝ ነው የምትሰጪኝ ይለኛል። በዚህ ጊዜ የደስታና ፍርሃት ስሜት ይወረኛል። አሁን ለእኔ ቢያውቀኝ ይጠላኛል የለ ብዬ እሳቀቃለሁ። ግን ዛሬ አዲስ ነገር ተፈጠረ። የጀመርኩት process አልቆ ተነገረኝ። ወደ አረብ ሀገር ልሰደድ ነው። አንድ ሳምንት እንደቀረኝ አወቅኩ። ለፍቅሬ ስል ብቀር ደስ ይለኛል። ግን ሴተኛ አዳሪ ሁኜ እስከ መቼ መሄድ ግድ ስለሆነ ወስኛለሁ። የኔ አረብ ሀገር መሄድ በአንድ በኩል ጥሩ ነገር አለው ብዬ አሰብኩኝ። ምክንያቱም ምናልባት እዛ ስቆይ ይህ አጸያፊ ስራዬ ስለምገላገል ፍቅረኛዬ ፍቅር ስላለፈው ቆሻሻ ማንነቴ አያውቅም የሚል ሀሳብ መጣልኝ። እናም ከሱ መለየት እጅግ ቢያስከፋኝም ራሴን አጽናናሁ። ዛሬ ከፍቅር ጋር ቀጠሮ አለን። የግድ ለፍቅር መሄዴን መናገር አለብኝ ስል ወስኛለሁ። ለምን እስካሁን አልነገርሽኝም ቢልም የምመልስለት እያሰላሰልኩኝ የቀጠረኝ መናፈሻ ደረስኩኝ። እንደ ሁልጊዜውም ፍቅር ቀድሞኝ በፈገግታ ተሞልቼና እስከ አቅፈው ቸኩዬ እርምጃዬን ጨረስኩ። ልክ አጠገቡ ስደርስ ትንሽ ሲቀረኝ አንድ ጭፈራ ቤቱ ተቆጣጣሪ ኑንሻ ብሎ ጠራኝ። ድንጋጤ ወደር አጣ። ከፍቅር አጠገብ ልደርስ 3 እርምጃ የምትሆን ነው የቀረችኝ። ቀስ ብዬ ወደ ሰማሁት ድምፅ ዞርኩ። አለቃችን ዘላለም ነው። Hi ዞላ አልኩና ድንጋጤን ሳይለቀኝ ተጠጋሁት። እሱም እዚህ ደግሞ ምን ትሰሪያለሽ? እዚህ ይቃማል እንዴ? አለ ለማፌዝ እየሞከረ። ድንጋጤ ጉንጬን ሳይቀር አንቀጠቀጠኝ። አረ ዞላ ሰው ቀጥሬ ነው ተዋወቁ አልኩት። ተመስጦ ወደሚመለከተው ፍቅር ተቆምኩት። ሲያየው ምንም ሳይዘባርቅ ይሄዳል ብዬ ነበር። ነገር ግን ማንም ከቁብ ስለማይቆጥረንና ገላ ከመነገድ ውጭ ሕይወት ያለን ስለማይመስላቸው እሱም ፈገግ ብሎ ቀረበውና ሰላምታ እየሰጠው እርግጠኛ ነኝ ደንበኛችን ነህ አለው። መልስም ሳይጠብቅ እንደ ፍቅረኛ መናፈሻ እያለ መተርተሩን ቀጠለ። እንኳን እኔ ፍቅር መደንገጥ ያስታውቅበታል። ፍቅርም ረጋ ባለ ለዛ በሚያምር ድምፁ ግራ ገብቶት ግብት ብሎት የምን ደንበኛ ነው የምትለው ብሎ ጠየቀው። ዞላም ያለምንም ይሉኝታ ስሜት እንደ ኑኑሻ እኮ ፒያሳ night
ክለባችን ውስጥ አሉን ከምንላቸው ውብ ቢዝነስ ሰራተኛችን ዋናዋ ነች። እዛ አይደል እንዴ የምታውቅ ሲል ጥያቄውን በጥያቄ አስደግፎ መለሰለት። ውሃ ሆንኩኝ። ሰውነቴን አላበኝ። መሬት ተሰንጥቃ ብትውጠኝ ምንኛ ደስ ባለኝ። ካቀረቀርኩበት ቀና ብዬ ሳየው በመጸየፍ እየተመለከተኝ የኔ ፍቅረኛ ሴተኛ አዳሪ ነች ነው የምትለኝ ብሎ ጠየቀው። እኔ ራሴን መሳት ነው የቀረኝ። አዳማጭ ሆንኩ። ምን አለ ቀድሜ ብነግረው፣ ምን አለ ባላውቀው እያልኩኝ ተመኘሁ። ህልም ባረገው ፈጣሪ ሆይ ይህ በውስጤ እየተመኘው ዘላለም ቀጠለ አላውቅም ልትባል ባልሆነ ብቻ ለማንኛውም ዘላለም እባላለሁ ብሎ በድጋሜ እጁን ዘረጋለት። ፍቅር እንዴት ምንም ቃል ሳይተነፍስ ጥሎ ሄደ። እምባዬ ቃል አጣ። ልከተለው ላስረዳው አቅም አጣው። ይሄው የፍቅርን ፍቅር በልቤ አርግዤ በፍቅሩ ተሳስሬ ልሰደድ ኤርፖርት ቆሜያለሁ። ያኔ ዘላለም በቀባጠረው ነገር ሲውል ሲያድር ቢጸጽትም ፍቅሬን ዳግም አግኝቼ ይቅርታ ለመጠየቅ እንኳን ሳልታደል ከሀገር ልወጣ ሰዓታት ቀርተውኛል። አረብ ሀገር ገባው። ሊባን ቤሩት እንደ ድል ሆኖ ጥሩ የሚባል ቤት አልገጠመኝም። ግን ስለሌላው ቤት ስለማላውቅ ሰውም ስለሌለ መከራም ስላሳለፍኩኝ ያን ያህል አልከበደኝም። ቋንቋ እስከምለምድ በተለይ ስድባቸው፣ ቁጣቸው ሆነ ጥሩ ንግግራቸው ስለማያስታውቀኝ ሲብስብኝ ተደብቄ ማልቀስ የዘላለም ምንም አላደረኩም። ለ6 ወራት ለ4 ሰዓታት ብቻ እየተኛው ሌላው በስራ እያሳለፍኩኝ ከሴትዬ ጩኸትና ከልጆቹ ረባሽነት በተለየ የሚባል ገጠመኝ ሳይገጥመኝ ቆየሁ። የሚገርመው ለ6 ወራት ስቆይ ስልክም ስለሌለኝ ማንም አላገኘኝም። ለቤተሰብም ልክ በ6 ወር ነበር የደወልኩትና በር የላኩላቸው። የፍቅርዬ ፍቅር ከልብ ያልወጣም ካሳለፍኩት መከራ ይልቅ የእሱ ፍቅር በልቤ ላይ ነግሶብኛል። አክስቴን መከራዎች የመደራረብ እስከ መፈጠሯ ብረሳትም የህልሜን አክሻፊ ልጅነቴን ያበላሸው ልጇን አቡሽን ሳልፈልግ በግድ ወደ ኋላ በትዝታ ያነጉደኛል። ስስቅ ስቅስቅ ብዬ አነባለሁ። ግን ለምን ስል አምላኬን አማርራለሁ። ዛሬ 8 ወር ሊሞላኝ ነው። ከጥቂት ቀናት ቀርተውኛል። ቋንቋውንም ተመስገን ለመግባቢያ ያህል ችያለሁ። መስማት በተለይ ጠንቅቄ ያውቃለሁ። ከድሮው ጥሩ መልክ የነበረኝ ቢሆንም እዚህ ደግሞ እጅግ ተለወጥኩኝ። መቀመጫዬ የሰው ቀልብ ይስብ ጀመር። አቋሜ ደግሞ ያማረ ነበረ። ከድሮውም ግን የኔ ማማር ለካ መዘዝም አለው። ሰውዬ ሲወጣ ሲገባ መዳሜ በሌለች ጊዜ ይተናኮለኝ ጀመር። ይባስ ብሎ ደግሞ እድሜው ጎልማሳ የሚባል የእሷ ዘመድ ኑሮ እኛ ጋር ካደረገ ገና ሳምንቱ አይኑ ከጭኔ ላይ አሳርፎ የስራ ብዛት ካሳለፍኩኝ መከራና ከፍቅር ፍቅር ጋር ተደራርቦ ለራሴ ህይወት እንድታስጠላኝ ሆኛለሁ። ግን አንድ የማልክደው ከሀገር መውጣቴ ምንም ባይደላም ከገላ መሸጥ መላቀቄ በራሱ እፎይታ ሰጥቶኛል። ሞባይል ደግሞ መዳሜ ለምኛት ከ2 ወር በኋላ መግዛት እንደምችል ነግራኛለች። አሁን ግን መሽቶ በነጋ ቁጥር መከራዬ እየበዛ መጣ። ከሁሉም የመጀመሪያው መርዶ ነበር። አባዬ አንድም ቀን ሳላስደስተው ሰውም ሳልሆንለት እንደተመኘ አረፈ። እፍ የሀዘኔ ልክ መግለጽ አልችልም። ግን በቅጡ እንኳን ሀዘኔን ሳላሰላስል ለሰው ግድ የሌላቸው አረቦች ወንዶቹ ገላዬን ፍለጋ መቀመጫን አሳጡኝ። የሆዴን የምነግረው አጽናኝ መካሪ በሌለበት ተሰቃየሁ። የመዳሜ ባህሪም መቻል እስኪያቅተኝ ተቀያየረ።
ዛሬ ዕለተ ሰኞ ነው። መምሸት ጀምሯል። ማንም ሰው ቤት የለም። ስራዬን ጨርሼ ለመጠበቅ ጥድፊያ ላይ ነኝ። ድንገት ግን ከኋላዬ ማንም የለም እንዴ ናኑ በአረበኛ የሚል ድምፅ ሰማሁ። ቀልቤ ግፍፍ አለና ዞር አልኩኝ። ዘመድየው ሰውዬ ነበረ። የለም አልኩትና ወደ ስራዬ ተመለስኩ። ግን ቀረበኝ። ከዚያም በመቀመጫዬ መታኝ። በጣም ተበሳጨሁና ምንም ብል ማንም ስለሌለኝ ፈርቼ ጥየው ልወጣ ስል ነይ ብሎ በጩኸት ጠራኝና አጥብቆ ያዘኝ። አቡሽ ትዝ አለኝ። ስቃዬ መጣብኝ። ትኩስ እንባዬ በጉንጮቼ ላይ አልፎ ባንገቴ ሲወርድ ተሰማኝ። ሰውየው እንደዛ እያነባው እየለመንኩት እንኳን አላሳዘንኩትም። ጭርሱን ባሰበበት እሱ በስሜት እኔ በፍርሃት በልቀቀኝ ትግል በላብ ተዘፍቄ ከልጅነቴ ጀምሮ ይህ የተጻፈብኝ ይመስል ያገኘኝ ወንድ ሁሉ ገላዬን ነው የሚመኘው። ፍቅርን ሰጥቶ የነሳኝ ፈጣሪ ግን ለምን ብዬ እንዴት እያማረርኩኝ እንዴት እባክህ አድነኝ እያልኩኝ በውስጤ መቀባጠር ቀጠልኩ። ግን ከንቱ ልፋት በፍጹም አልቻልኩትም። እሱም ትግሉን ተወና ከኪሱ ብዙ ዶላር አውጥቶ ሰጠኝ። አሁን ያ ስራዬ ምስኪን የነጠቀኝ ገላ ችርቻሮ አክቶ ብዬ ትቼ የመጣሁት ሴተኛ አዳሪነት አሰብኩትና ብሩን ተቀብዬ በተንኩት። እሱም በንዴት ከየት ሳልለው ኃይሉን ሰብስቦ እዚያው የኪችኑ ወለል ምንጣፍ ላይ 5 ደቂቃ የማትሞላ ስሜቱን አበረደብኝ። እህ ቀለል አረኩት አይደል? መፈጠሬን ጠላው፣ ተስፋዬንም በተንኩት። ምድር ገፋችኝ። አሁን ራሴን ማጥፋት እንዳለብኝ አሰብኩኝ። ምክንያቱም ምንም ቀኝ አረ ምንስ ነበረኝ ማልቀስ ራሴ ጠፋብኝ። ለመዳም ብነግራት እንዴት ቆሼ አንስታ እንደምጥለኝ አልጠራጠርም። ዝም ዝምን መረጥኩኝ። ፍላሽ የሚባል የሽንት ቤት ማጠቢያ ኬሚካል ልጠጣ አዘጋጀው። ግን እናቴን አሰብኳት። ያኔ ከ2 ወር በፊት ብር ስልክ የመረቀች ምርቃትና ለአባቴ ማሳከሚያ የተበደረችውን ዕዳ ምንኛ እንቅልፍ ነሷት እንደነበር የነገረችኝ ትዝ አለኝ። እናቴ ሙሉ ዕዳዋን እንኳን አልጨረስኩላትም። ቢያንስ የእናቴን ትንሽ ልርዳት ብዬ ራሴን በራሴ መከርኩት። ለካ ግን ነፍስ ማጥፋት ያስፈራል። ይህ ከሆነ 2 ሳምንት አለፈ። ሰውየውም የደፈረኝ የመዳም ዘመድ ወደ ነበረበት ሀገር ተመልሷል። እኔም በዚህ በክፋት በጨከነች ምድር መኖር እየቀፈፈኝ የውዴታ ግዴታዬን እየኖራለሁ። አሁንም ግን ሌላ ወጥመድ አለብኝ። እሱም ባሏ ነው። እንደ ዘመድየው ገፍቶ ባይጥለኝም ትንኮሳው አልተውም። ሴትዮዋም እንደ አንዴ በልብሴ አንዴ በእርምጃዬ ሰበብ እየፈለገች ታመናጭቀኛለች። ዛሬ አዲስ ገጠመኝ፣ ስልክ ተገዛልኝ። ዛሬ እንዴት ደስ እንዳለኝ! ቢያንስ እንኳን ሰው ላገኝ እችላለሁ በሚል ተስፋ አገኘው። እንዳልኩትም ፌስቡክ ከፈትኩ። ምንም ይሁን ማን የሀገሬ ልጆች ማናገር አማራጩ ስለሆነ አመት ሙሉ ያልተደሰትኩት ዛሬ ተስፋዬ ለምልሟል። የመጀመሪያ ስራ ያረኩት ፍቅርን ስሙን እየጻፍኩ መፈለግ ነው። ምንም እንኳን ባያዋራኝ ሌላ ህይወት ቢጀምር አልከፋም፣ ጥፋቴን ስለማውቅ። እንደዚያ በማንቋሸሽ አይን አይቶ ጥሎኝ ሄዶ እንኳን ፎቶ ማየት ጓጓለሁ። ኢንሻአላህ ክፍል 2 ይቀጥላል።